ሬዲዮ ሚዲያ በታህሳስ 16 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የቁልቢ ገብርኤል ንግስ በዓልን ለመጠበቅ ዝግጅት ማድረጉን ፖሊስ አስታወቀ። የፊታችን አርብ ለሚከበረው የቁልቢ ገብርኤል ንግስ በዓል የምዕመናንን ደህንነት ለመጠበቅ ዝግጅት መደረጉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አስታውቋል። የመምሪያው የመንግስት ኮሚኒኬሽን ጉዳዮች ዲቪዥን ኃላፊ ኮማንደር ስዩም ደገፉ ትላንት ለኢትዮጵያ ዜና አገልግሎት እንደገለጹት በዓሉን ለማክበር ከሀገር ውስጥ ከውጭ ኤርትራን ጨምሮ የሚመጡ ምዕመናንን፣ ቱሪስቶችን ደህንነት ለመጠበቅ ዝግጅቱ ተጠናቋል። የበዓሉን አክባሪዎች ደህንነት ለማረጋገጥ የጥበቃ ስራው በአጎራባች ክልሎች የጸጥታ ኃይሎችንና በመከላከያ ሰራዊት ጥምረት ከአዳማ ከተማ ጀምሮ እንደሚካሄድም ገልጸዋል። ከድሬዳዋና ከጂጂጋ ከተሞች አቅጣጫ ለሚመጡ ምዕመናን ደህንነታቸው ተጠብቆ በዓሉን እንዲያከብሩ ይደረጋል ብለዋል። በዓሉ በሚከበርበት ስፍራ ፖሊስ የወንጀል ድርጊቶችን የሚፈጽሙ ግለሰቦችን ለመቆጣጠር ጊዜያዊ ፖሊስ ጣቢያዎች፣ አቃቤ ሕግና ጊዜያዊ ፍርድ ቤት በማቋቋም ተጠርጣሪዎች ሲያዙ የምርመራ መዝገባቸው ተጣርቶ አፋጣኝ የፍርድ ሂደትን መሰረት ያደረገ ውሳኔ እንደሚሰጥም ተናግረዋል። ተጓዦች በህገወጥ ድርጊት የሚሰማሩ ሰዎች ሲያጋጥሟቸው በጊዜያዊ ፖሊስ ጣቢያ ስልክ ቁጥር 0253390355 ደውለው ጥቆማ በመስጠት ወንጀልን እንዲከላከሉ ኮማንደር ስዩም ጠይቀዋል። በስፍራው የትራፊክ መጨናነቅ እንዳይፈጠር ከባድ የጭነት ተሽከርካሪዎች በበዓሉ ዋዜማና በዕለቱ መንገድ ላይ አቁሞ መሄድና መተላለፍ እንደማይችሉ ኃላፊው ተናግረዋል። በኦሮሚያ ክልል ምስራቅ ሐረርጌ ዞን ሜታ ወረዳ የሚገኘው የቁልቢ ገብርኤል በየዓመቱ በታህሳስና በሐምሌ ወራት በመቶ ሺዎች የሚቆጠሩ ምዕመናን ያከብሩታል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።